እንደዚህ በጉጉት ሲጠብቅ የነበረውን ህዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጓ የነበረው። ስለዚህ አዝናለው ይህንን ዜና ይዤ በመምጣት እዚህ እግዚአብሔር አልፈቀደምና።
አይዞሽ አይዞሽ ቲጂዬ። ያው 2016 ላይ ሁሉም በነቂስ ተንቀሳቀሰ። የሁሉም ፍላጎት የአንቺ አይነት ፍላጎት ነው። እነሱ አይተው ብርሃናቸው አግኝተው ደስተኛ ያደርጉናል የሚል፣ ምክንያቱም ተስፋው በጣም
አይ እንግዲህ አላህ አልፈቀደውም። ምርጥ እናት ደግ እናት ነበርሽ። ታግለሻል፣ ለፍተሻል፣ ስበቡን አድርሰሻል። እንግዲህ ደግሞ አላህ ብርታቱን ይስጥሽ። እሱ ባለው እንጂ እኛ ባልነው የሚሆን ነገር የለም። ሲፈጥራቸውም እሱ አላህ ነው፣ የፈጠራቸውም አላህ ነው። አሁንም አላህ ነው ሁሉን ነገር የሚያስተካክለው። የሰው ልጅ ይለፋል፣ ይወርዳል፣ ይጥራል፣ ይታገላል፣ ብዙ ነገር ያደርጋል። ነገር ግን ነገሮቹ ፍሬ ሳያፈሩ ሲቀሩ በእርግጥ እንኳን ልጅን ያክል እንኳን እነዚህን እንቁ ለሌሎች የሚተርፉ ልጆች የሆኑ ልጆችን አይናቸው ሳይበራ ቀረ መባል በጣም ያሳዝናል። በጣም ልብ ይነካል። ሶብሩን ይስጥሽ፣ ትዕግስቱን ይስጥሽ። ሌላ ምን ይባላል? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውዶቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እስኪ ውዶቼ እስኪ like ገጨት ገጨት አድርጉኝ። ሰሞኑን ዩቲዩብም ታሟል መሰለኝ፣ ራስ ምታት ይዞታል መሰለኝ፣ ወርቆ ቀርቷል። አለኩል ያለን እውነት የእነዚህ ልጆች የአይነ ብርሃን በጉጉት ስጠብቅ ነበረ። የምር ሁሉም ሰው የኢትዮጵያ ሕዝብ በሙሉ በጉጉት ሙስሊም ክርስቲያኑ በጉጉት ሲጠብቅ የነበረው ምስራች ነበረ። እንግዲህ አላህ አላለም። ሱብሃንአላህ ሱብሃንአላህ። እንግዲህ የአላህ ስራ ነው፣ የአላህ ህግጋት ነው፣ የአላህ ነው። እንግዲህ ሁሉም ነገር ባላህ እጅ ነው። እኛ ባልነው የሚሆን ነገር የለም። ትዕግስቱን ይስጣት። የምር እንደው አንድ ልጅ እንኳ ቢሆን ማለት ነው ወላሂ ትዕግስቱን ይስጣት፣ ትዕግስቱን ይስጣት። እንደው ሌላ አለም እንደ ትዕግስቱን ይስጣት እና በጣም ነው ልብ የተነካው። በጣም ነው ያሳዘነችኝ፣ የእውነት ማለት ነው። በጣም ነው በጣም በጣም ያሳዘነችኝ። እነዚህን የመሰሉ ልጆች እንግዲህ አይናቸው ሊበራልኝ ነው ብላ ምስራችን ኢንሻአላህ እንግዲህ አብሽሩ በቅርብ ጊዜ ምናምን እያለች ነበር እኮ ባለፈው እንደዚሁ interview ተደርጋ ማለት ነው። እና እንግዲህ እንደው እምለው ጠፋኝ። የእውነት ነው የምላችሁ ልጅን ያክል ነገር አላህ ስብሓነሁ ወተዓላ በልጅ አይፈትነን፣ በልጅ ጤና አይፈትነን፣ በልጅ ሞት አይፈትነን፣ በልጅ እንዲያው አይፈትነን። የሁሉም ፈተና ከባድ ነው፣ ግን ደግሞ የልጅ ይከብዳል። የልጅ በጣም ይከብዳል እና ሶብሩን ይስጥሽ፣ ትዕግስቱን ይስጥሽ። ሌላ ምን እላለሁኝ? የወለደ ያውቀዋል። ልጅን ወልዶ የሳመ በሙሉ ያውቀዋል የልጅን ነገር። አይ እንኳን አይንን ያክል ነገር አይደለም ልጅ ተፈተና ሲወርቁብን እንኳ ምን ያክል ልባችን እንደሚሰበር ወይንም ልባቸው እንደሚሰበር በደንብ አድርገን እናውቀዋለን። ትዕግስቱን ይስጥሽ ነው የምለው፣ ሌላ ምንም አልልም። እና አላህ ስብሓነ ወተዓላ ለምንወልደውም ለወለዳችሁም ለተወለደውም ለሚወለደውም ገና ለሚወልደውም አላህ ጤናማ ልጅ ይስጣችሁ። የሰጣችሁንም አላህ ጤና ያርግላችሁ። ጤናን የመሰለ ነገር የለም። በተለይ ዓይንን የመሰለ ነገር እነዚህን የመሰለ ልጆች እነዚህን የመሰለ ግጥም ሲያነቡ፣ ስለ ሃይማኖት ሲናገሩ፣ ሁሉን ነገር ሲያውቁ ብቻ።
ታውቋቸዋላችሁ። እሸቱ ጋር እየቀረቡም በብዙ ቦታም እንደዚሁ interview እየተደረጉ በጣም ደስ የሚሉ ልጆች፣ በጣም ውድ የሆኑና ጣፋጭ የሆኑ ልጆች ናቸው። ግን አላህ አላለም፣ አላህ አልፈቀደውም። ትዕግስቱን ይስጣት። ሌላ ምንም አይደለም፣ እንደው ትዕግስቱን ይስጣት። ይህንን አቅም ይህንን ጉልበት የምችልበት፣ ጉልበት የሚጠይቅ አቅም የሚጠይቅ ፈታኝ ነገር ነው። ልጅ እንደዚህ ሲሆን ማለት ነው። ብቻ ያሳዝናል፣ የእውነት ያሳዝናል፣ ያማል፣ ያማል እና ፈጣሪ እርዳት። እንግዲህ ይህ ሁሉ ነገር ይሳካል ብሎ የኢትዮጵያ ሕዝብ በሙሉ ተረባርቦ ገንዘቡ እንኳ አልቸገረም ነበረ። እንግዲህ ሁሉም የበኩሉን አድርጓል። አንቺም ሰበቡን አድርሰሻል፣ ታግለሻል፣ ለፍተሻል፣ ወጥተሻል፣ ወርደሻል፣ ብዙ ነገር ሆነሻል። እንግዲህ ፈጣሪ በሰጠሽ ነገር ወይም ፈጣሪ ባደረገው ነገር ሳትቆጭና ሳትቀየሚ ፈጣሪሽን አመስግነሽ ልጆችሽን ማሳደግ ነው እና ብቻ ይከብዳል ያለ አባት። እሱንም እንግዲህ አባታቸው የለም እንዳለች የሰይፉ በስ ላይ ሰምቻት ነበረ። እንደዛ ያለ ይመስለኛል። ብቻ ግን ረስቼው ካልሆነ በስተቀር እና ሶብሩን ይስጥሽ፣ ትዕግስቱን ይስጥሽ። የእውነት እንዲያው የምለው ነው የጠፋኝ የምር። በጣም እርዳታ የሚያስፈልጋት ሰው ናት። በጎኗ ሰው የሚያስፈልጋት ሰው ናት። ግን በነገራችን ላይ ልጆቹ ሁሉም ሰው ስለሚወዳቸው፣ ሁሉም ሰው ስለሚያከብራቸው አይዟችሁ ብሎ የሚገድፋቸው ሰው አያጡም። እሱም አንድ የፈጣሪ ስጦታ ነው። እሱም አንድ ተፈጣሪ የመሰጠት እድል ነው። ልጆቹ ተወዳጆች ናቸው። እንደዚሁም ሆኖ ማንም የሚወዳቸው፣ ማንም የሚያፈቅራቸው፣ ሁሉም ሰው የሚስማቸው፣ ሁሉንም ፈገግ የሚያስብሉ፣ ደስ የሚያስብሉ talent ያላቸው ልጆች ናቸው እና ደስ የሚሉ እንቁ የሆኑ ልጆች ናቸው። ሌላውን አካላቸውን ወይንም ሌላውን ጤናቸውን ይጠብቅልሽ። አንቺም እንግዲህ ጤናሽን ይስጥሽ የእውነት ማለት ነው። እንደው እንደዚህ አይነት ጉዳይ ላይ ማየት ወይንም መሳተፍ መተባበር የግድ ይለናል ማለት ነው። እንደዚህ እናቶች በእንደዚህ አይነት ሁኔታ ሲንገላቱ፣ ልጆች በእንደዚህ አይነት ሁኔታ ሲንገላቱ እኛም መተባበር ግድ ይለናል። አብሽሩ። Like፣ share፣ subscribe አትርሱ ውዶቼ። ራስ ምታትና አሞታል። ፓናዶል ስጡት። Like።